بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر. سبحان الله عما يشركون. هو الله خالق البارئ مصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم. صدق الله العظيم.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ዛሬ ስለ አንሳር እናወራለን። በተለያዩ መልኩ እንግዶች ይኖሩኛል። እንዲሁም ደግሞ የአንሳር ተረጂዎችን የተወሰኑትን መዘየር የምንችለውን ወይም ደግሞ አግኝተን ማናገር የምንችላቸውን፣ ለምንድን ነው አንሳር ዘርፈ ብዙ ስራዎችን ስለሚሰራ ሁሉንም አናግረን ሁሉንም አግኝተን አንችለውም። ስለዚህ የተወሰኑትን አቅማችን የቻለውን ያህል እያገኘን እያናገረን እንመለሳለን። አሁን በቅድሚያ እስቲ ከአንሳር መስራች ከሆነው ከወንድማችን አቡ ቢላል ጋር ያጠር ያለ ቆይታ ይኖረናል። ከዛ በኋላ ወደ ተረጂዎቻችን እንመለሳለን። አቡ ቢላል በመጀመሪያ እንኳን ደህና መጣ።
እንኳን ደህና ቆየኸኝ አቡ ሰብሬን። እንግዲህ አሁን እናንተ እንዲህ ፊት ለፊት ቁጭ ብለን ስናወራ የመጀመሪያችን ነው። ሁሌም ከድምጽ በስተጀርባ ወይ ደግሞ ካሜራ በስተጀርባ ማለት ይቻላል በአካል ተገናኝተን አናውቅም።
እውነት ነው። እውነት።
እንደዚሁም አንተ ብቻ ሳትሆን አጠቃላይ የአንሳር አባላት ወይ ቤተሰቦቻችን ሁሉም እንግዲህ ያው ልክ አብሮ እንደሚቀራረብ አብሮ እንደሚተዋወቅ ሆነን ነው እየሰራን የነበረው።
እውነት ነው።
ብዙም በአካል አልተገናኘንም። ዛሬ በአካል በመገናኘታችን በመጀመሪያ በጣም ደስ ያለኝ፣ ጀዛከላህ ኸይር። በዚሁ አጋጣሚ አንሳር ቤተሰብ በሙሉ ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ሰላምታ ማስቀደም ነበረብን መጀመሪያ።
አለይኩም ሰላም ወራህመቱላሂ ወበረካቱ ብያለሁ። እነሱን በመወከል ለእነሱም ሰላምታው ደርሷቸዋል ብዬ አስባለሁ። እሺ፣ በመቀጠል ሌሎች ነገሮች ላይ ከመግባቴ በፊት ኡሙ ቢላል ታማ ነበረ። አልሐምዱሊላህ ያው ሁሉም የአንሳር አባላቶች በጣም ተጨንቀው ነበረ። አንሳር ሲታሰብ ሁልጊዜ አንተ ከፊት ለፊት ትታያለህ። አንተን የአንሳር አባል ሆኖ አንተን የማይወድህ ወይም አንተን የማያውቅህ የለም፣ ሁሉም ይወዱሃል። ስለዚህ ውዴታቸውንም በዚሁ አጋጣሚ ያው ንገርልኝም ስላሉኝ ነው የማደርሰው። ከዚሁ ጋር ተያይዞ የኡሙ ቢላል ሁኔታ አሁን ደስ የሚል ነገር ነው ያለው። ሕክምና አድርጋ ተመልሳ ወደ አገራችን ተመልሳለች። እስቲ እሱን በተመለከተ የሆነ ነገር በል።
አዎ፣ የኡሙ ቢላል ጉዳይ የኔ ብቻ አልነበረም። አጠቃላይ የሙስሊም ወንድምና እህቶቻችን ጭንቀት ሀሳብ ነበረ። እንኳን ደስ አለ ሳይሆን እንኳን ደስ አላችሁ ነው የሚባለው። እኔም እንደዛ ነው ምላሽ የምሰጠው። ስለዚህ አሁን ኡሙ ቢላል ያለችበት ሁኔታ በጣም አስተማማኝ በሆነ ጤንነት ላይ ነው ያለችው። አልሐምዱሊላህ ዶክተሮችም ይሄን የነገሩን እና ጥሩ ደረጃ ላይ ነው ያለችው። በዚሁ አጋጣሚ አጠቃላይ ለኡሙ ቢላል ሲጨነቁ ሲያስቡ በተለያየ መንገድ ሲረዱ የነበሩት በሙሉ እንኳን ደስ አላችሁ ላለውኝ አላህ ኸይር ጀዛ ይክፈላችሁ።
በጣም ደስ ይላል። በእርግጥ ይሄ ርዕሳችን አይደለም፣ ነገር ግን ያው የኡሙ ቢላል ጉዳይ ሁሉም ሰው ካሜራም ላይ ሲያዩ የመጀመሪያ የሚያስቡት ያንን ነው። ለዛ ነው ይህንን ነገር መዳሰሱን የፈለግኩት። ደስ የሚልም ነገርም ስላለ ደስም እንዲላቸውም ጭምር የተጨነቁበት ነገር ዱዓቸው ተሳክቶ ሕክምናው ሰምሮ ተመልሳለች የሚለውን ለማሳወቅ ያህል ነው ማለት ነው። እሺ፣ ወደ አንሳር ስንመለስ እስቲ አንሳር እንዴት ተመሰረተ?
አዎ፣ አንሳር እንግዲህ የተመሰረተበት አንዱ ዓላማ የቲሞችን በመርዳት ዙሪያ ቢሆንም አመሰራረቱ ድንገተኛ ነበረ። ይኸውም በ1435ኛው የረመዳን ሂጅራ ማለት ነው፣ ረመዳን ወር አንድ እህታችን ሀሳቡን አቀረበች። እኔ ጋር ደውላ ነበር ሀሳቡን ያቀረበችው። ያ ሀሳብ መሬት ላይ እንዲወርድ ትልቁ ሰው የሆኑ የአንሳር አመራሮች እስካሁን ከኛው ጋር የዘለቁ አሉ፣ ጠንካራ አመራር እነሱ ቢሆኑም ሀሳቡ የመነጨው በአንድ እህታችን ነበረ። የእሷን ሀሳብ ወደ ተግባር እንድንቀይረው ያደረገን በወቅቱ ብዙ ክስተቶች ነበሩ። በሙስሊሙ ላይ እንግዲህ ያው የታሰሩ ሙስሊም ወንድሞቻችን ነበሩ። በይበልጥ እንደ ኡስታዝ ኑሩ ቱርኪ የየቲሞች አባት፣ ሌሎችም አሉ ጠንካራ የቲሞችን ይንከባከቡ የነበሩት። እነሱ በመታሰራቸው ወደ ጎዳና የወጡ የቲሞች ነበሩ፣ አይታሞች ነበሩ። ስለዚህ እነዚህን አይታሞች ሰብስቦ የመርዳት የመንከባከብ ኃላፊነቱ እኛው ላይ መውደቅ አለበት፣ መረከብ አለብን በሚለው ነበር ተነሳሽነት ይሄን የጀመርነው። ጥቂት ወደ 50 አባላት ነበሩ በወቅቱ። Group ኡን መሰረትነው። ይኸውም group ከሂጅራ የዳዋ group የሚባል ነበር። ከዚያ የተውጣጡ ነበረ። ከዛም እንግዲህ ያው ቅርንጫፉ እየሰፋ እየሰፋ አጠቃላይ በአረብ ሀገራት፣ መካከለኛው ምስራቅ አረብ ሀገራት group ኦች ተመሰረቱ። ደቡብ አፍሪካ፣ እንደዚሁም ሱዳን፣ ጥቂትም ቢሆኑ ጀርመንና ሮም በአሁኑ ሰዓት group ኦች አሉ።
ኳታር፣ ዱባይ፣ ኩዌት፣
ኳታር፣ ዱባይ፣ ያው መካከለኛው አረብ ሀገር ስንል እነዛን ያካትታል። እና አልሐምዱሊላህ አመሰራረቱ ያ ነው። በስያሜው ላይ ራሱ ሹራ አድርገናል፣ አይደለም በአላማው። ምክንያቱም ለዚህ ተገቢ የሆነ ስያሜ ምንድን ነው በሚለው በምናነሳ ሰዓት አንሳር የሚለውን መረጥ። ያው አንሳር በጥሬ ሀሳብ ትርጉሙ ረዳት ማለት ነው። ወደ ውስጥ ስንገባ እንግዲህ ያው አንሳር የመዲና አንሳሮች ነቢያችን ሰለላሁ ዐለይሂ ወሰለም በመርዳት በኩል አላህም ዘንድ የተመሰከረላቸው ነበሩ። የገዛ ሚስቶቻቸው ርስታቸው ድረስ ለሙሃጅሮች የሰጡበት ሁኔታ ነበረ። እንደዚህ አይነት ከሪም ነበሩ። ስለዚህ ያንንም በማሰብ ነበረ ስያሜው ራሱ ያስቀመጥነው።
ውጪ ላይ ሆነህ ይህንን ነገር ስታስተባብር ስትሰራ ነበረና ረጅም ጊዜ የራስህ ህይወት አለ፣ የግል ህይወት፣ ያንን ሁሉ ነገር የቤተሰብ ሁሉን ነገር ወደ ጎን አድርገህ ነገር ግን ለአንሳር ቅድሚያ ሰጥተህ ብዙ ነገሮችን ከአንሳር ጋር ስትሰራ ነበር እና እዛ ሆነህ ስትሰራቸው የነበሩትን ነገሮች እዚህ ወደ ሀገር ደግሞ መጥተህ በአካል ስታያቸው ምንድን ነው የተሰማህ?
አዎ፣ በእርግጥ የተለየ ስሜት ነው የሚሰጥህ። በይበልጥ እዚህ ያሉት ተረጂዎችን አግኝተህ ያሉበት ደረጃ ስታይ፣ ለአንሳር ቤተሰቦች ለአባላቶች የሚያደርጉትን ዱዓ ስታይ፣ እንደዚሁም ህጻናቶችን፣ አባት አልባ ህጻናቶች የሆነች ትንሽ ነገር አድርገህላቸው ሲስቁ፣ ሲደሰቱ፣ ሲቦርቁ ስታይ፣ በአካል ስታያቸው የተለየ ስሜት ነው የሚሰጥ። ተነሳሽነት ይጨምራል። በእርግጥ በምትሰራቸው ስራዎች የመጀመሪያው ተጠቃሚ የምትሆነው አንተ ነህ። ትልቁ ነገር ተደሳች ትሆናለህ። የውስጥም የመንፈስ እርካታ ይሰማሃል። ያ ነው ብዙም ጊዜ በተለያየ መንገድ የሰው ልጅ ደስታን ፍለጋ ይኳትናል። ዓለማዊ ደስታዎች ብዙ አሉ። ከዛ የማያገኘው ደስታ በጎ በምትሰራው በጎ ስራ ሌሎችን በመርዳት የምታገኘው ደስታ ይሄ ዘላቂነት ያለው ደስታ ነው።
እውነት ነው።
አዎ፣ ሁሌም ያንን ስታስታውስ ለስራ ያለህን ተነሳሽነት ከዓለማዊ ህይወት በላይ ይሄኛውን ታስቀድማለህ። እና እዚህ ያሉትን በምታይበት ሰዓት እኔ ብቻ አይደለሁም፣ አንተም አይተሃል። እንግዲህ ያው በአካል የተለየ ስሜት ነው የሚሰጥህ በእውነቱ። አዎ፣ በጣም በጣም።
ያ በትክክል።
እሺ፣ እንግዲህ ሰሞኑን እኔም ልክ እንደመጣሁኝ የመጀመሪያ ያደረግነው ነገር የችግኝ ተከላ ነበረ። ከዚያ በኋላ የኡዱህያ ስራዎች ነበሩን። ከዛ ደግሞ የዚያራ ቤት ለቤት ዚያራዎችን ስናደርግ ነበር እና እስቲ ዚያራ ያደረግንበትንና የችግኝ ተከላውን እንዲሁም የምሳ ፕሮግራም፣ የልብስ እደላዎች እንደዚህ አይነት ፕሮግራሞች ነበሩን እና ያን ነገር ያው አይተኸዋልና ያንን በተመለከተ እስቲ አንዳንድ ነገሮችን እናነሳለን። በተለይ ከተረጂዎቻችን ውስጥ በጣም ውስጥ የሚነኩ እንዲሁም ደግሞ ደስ የሚል ውጤት የተገኘባቸው እና አሳዛኝም አስደሳችም የሆኑ ነገሮች ያሉባቸውን select አድርገን እነሱን ብቻ የተወሰኑትን እያነሳን እንነጋገራለን። ውድና የተከበራችሁ ተመልካቾቻችን፣ ዛሬ የተመለከትነው ይህንን የሚመስል የሚያምር ደስ ደስ የሚሉ ነገሮች፣ ለውስጥ እርካታ የሚሰጡ ነገሮች ነበሩ። የዛሬውን ፕሮግራማችን በዚሁ እንቋጭና በቀጣዩ ክፍል እስከምንገናኝ ድረስ መልካም ቆይታን እየተመኘሁኝ subscribe እንዳትረሷት። ያው ከታች